ሙስሊሞች ጥምቀት አላቸው ይባላል። እውነት ነው እንዴ? በእስልምና ጥምቀት አለ?
አዎ፣ በቁርአን አለ። አዎ፣ ጥምቀት አለ።
ምንድን ነው እሱ ነገር ምንድን ነው?
ሱረቱ በቀራ ምዕራፍ 2 ቁጥር 138 ላይ የአላህ መንክር ያዙ፣ በማንከርም ካላህ የበለጠ ያማረ ማን ነው ይላል። በማንከር የአላህን ጥምቀት ይላል። እንግሊዝኛው ላይ ጥምቀት ነው የሚለው እና አረብኛው ላይም ጥምቀት ነው የሚለው፣ አማርኛው ላይ መንከር ማለት ነው። መንከር፣ መንከር ታውቂያለሽ? ማጥመቅና መንከር ይላል ራሱ ማለት ነው። እና አጥማቂውም አላህ ነው። ጥምቀቱም የአላህ ጥምቀት የሚባለው የተፈጥሮ ጥምቀት ነው። ሱረቱ አል ኢምራን ምዕራፍ 3 ቁጥር 19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ነው ይላል። እንደገና ደግሞ በሱረቱ ኑር ምዕራፍ 30 ቁጥር 30 ላይ ደግሞ አላህ ሰዎችን የፈጠረባትን ሃይማኖት ያዙ ይላል። ቅድም የቀደሙ ላይ ምንድን ነው? የአላህን ጥምቀት ያዙ ነው የሚለው። የአላህን የተፈጥሮ ጥምቀት ያዙ ነው የሚለው። ስለዚህ አምላካችን አላህ ነው የሚያጠምቀን ማለት ነው። በምንድን ነው የሚያጠምቀን? በሻሃዳ ነው የሚያስዘን። በሱረቱ አራፍ ምዕራፍ 7 ላይ ቁጥር 172 አካባቢ ላይ የአደም ልጆችን ዘሮቻቸውን ከጀርባዎቻቸው ባወጣና እኔ ጌታቸው አይደለም ብሎ ባስመሰከረ ጊዜ አስታውስ ይላል። Alike charge የሆነው sperm cell እና egg cell fertilize በሚያደርጉበት ሰዓት ላይ አምላካችን አላህ በተፈጥሮ ጥምቀት ሻሃዳ ራሱን እንይዛለን ማለት ነው። ያ የያዝነው ሻሃዳ ግን ምንድን ነው የሚለውን ነገር subconscious ውስጥ ይቀመጣል። ሶስት አይነት ህሊና አለ። ታህታይ ህሊና፣ ላዕላይ ህሊና እና መደበኛ ህሊና የሚባሉ አሉ። ታውቂያቸዋለሽ እነሱን? Subconscious፣ super conscious እና እንደገና ደግሞ አንደኛው ደግሞ regular conscious የሚባል አለ። Regular conscious ማለት በአምስቱም የስሜት ህዋሳት የምታውቂያቸው ነገሮች ናቸው። በአምስቱም የስሜት ህዋሳት የምታውቂያቸው ነገሮች፣ ዛሬ የምትማሪያቸው ትምህርቶች፣ በአምስቱም የስሜት ህዋሳት የሚገቡ ነገሮች፣ ማንኛውም ነገር በ imagination፣ meditation፣ thought comparison እና እንደ memory የሚባለው በውስጥ ያለው የ cognitive በሚባሉ ነገሮች የሚገባው እውቀት ምን ይባላል? Regular conscious ይባላል። ህሊና ጋር ይቀመጣል። ሁለተኛው ደግሞ super conscious የሚባል አለ። Super conscious ማለት ላዕላይ ህሊና የሚባል አለ። Super conscious ውስጥ ያሉት ደግሞ ሁለት ነገሮች ናቸው። ኢልሃምና ወሂ የሚባሉ ነገሮች አሉ። ኢልሃም የሚሰጠው ለማን ነው? ለአውሊያዎቹ ናቸው። ለወሊይ የሚሰጥ ናቸው። ኢልሃም ማለት ነው። ከአላህ ጋር በጣም ስትቃረቢ ኢልሃም የሚባል እውቀት ይሰጥሻል። ከዛ ደግሞ ለነቢያት ደግሞ የሚሰጣቸው ደግሞ ሙጂዛ አይደለ። በሙጂዛ በኩል ተአምር አላቸው። በዛ ላይ ደግሞ ወሂ የሚባል ነገር አለ፣ ግልጠተ መለኮት የሚሰጣቸው ማለት ነው። እሱ ምን ይባላል? Super conscious ውስጥ ነው ያለው ራሱ ማለት ነው። ለእነሱ የሚሰጣቸው ተአምር ሙጂዛ ሲባል፣ ለወልዮች ደግሞ የሚሰጣቸው ደግሞ ከራማ ይባላል። ከራማ ማለት የኢክራም superlative degree ነው ራሱ በአረብኛ ማለት ነው። ይሄ አለ ማለት ነው። Subconscious የሚባለው ደግሞ ወይም ታህታይ ህሊና የሚባለው ነገር ደግሞ አንቺ በህፃንነትሽ የሆነ ነገር ሆኖ ያ ነገር የሆነውን ነገር ማስታወስ ማትችይበት የሚቀመጥበትና የቅያማ ቀን የሚወጣበት። ለምሳሌ hypnotism የሚባል ሳይንስ አለ። በህልምና በመንቃት መካከል ላይ እጅሽ ይያዝና ትለፈልፊያለሽ። ህፃን ሆነሽ ማን ምን እንዳደረገሽ ምናምን። አንዳንድ ጊዜ ዝም ብለሽ የሆነን ሰው ትወጂዋለሽ። ለምን እንደምትወጂው አታውቂውም። ግን ህፃን ሆነሽ ወይ ከረሜላ ሰጥቶሻል፣ ግን ማስታወስ አትችይም። ወይ ተንከባክቦሻል። አንድ ሰው ደግሞ ገና ስታዩ የምታዩ ሰው አለ። ቅፍፍ አለኝ ሰውዬ ታያለሽ። ለምንድን ነው ቅፍፍ ያለሽ? አታውቂውም። ለምንድን ነው የማታውቂው? ህፃን ሆነሽ አድርጎሽ ግን subconscious ውስጥ ተቀምጠዋል። ስለዚህ አላህ ምን አለ? ሚስጥሮች የሚገለጡበትን ቀን አስታውስ ይላል። የቅያማ ቀን እዛ ላይ ከአላህ ጋር ያደረግነው ቃል ኪዳን የመሰከርነው ምስክርነት የቅያማ ቀን ይገለጣል። ቃል ገብተናል ራሱ ማለት ነው። እኔ ጌታችሁ አይደለሁምን ብሎ ባስመሰከረ ጊዜ አስታውስ ይላል። ከዛ በዛን ቀን ዘንጊዎች ሆናችሁ እንዳትክዱ ነው ይላል። የቅያማ ቀን ያኔ ይነገረናል። ስለዚህ በተፈጥሮ ጥምቀት ማለት ይሄ ነው በኢስላም ያለው አስተምሮት። የተፈጥሮ ጥምቀት የሚባለው ለምሳሌ የመከራ ጥምቀት የሚባል ታውቂያለሽ? ኢየሱስ እኔ የምጠመቃት ጥምቀት አለችኝ እስከምፈጸም ድረስ እጨነቃለሁ ይላል። አሁን የተፈጥሮ ጥምቀት፣ ይሄ ጥምቀት ምን አይነት ጥምቀት ነው? የመከራ ጥምቀት ነው እንጂ literally የውሃ ጥምቀት አይደለም። የእሳት ጥምቀት የሚባል አለ፣ የመንፈስ ቅዱስ ጥምቀት የሚባል ነገር አለ። ግን የውሃ ጥምቀቶች ናቸው literally?
አይ አይደለም።
ልክ እንደዛ የተፈጥሮ ጥምቀት የሚባል ነገር አለ፣ ሙስሊም በሙስሊም ማለት ነው። በኢስላም ጥምቀት አለ፣ ግን አጥማቂው አላህ ነው። የሚያጠምቀንም በተፈጥሮ ጥምቀት ነው። አንድ ሱረቱ በቀራ ምዕራፍ 2 ቁጥር 138 ላይ የአላህን የተፈጥሮ መንክር ያዙ ነው የሚለው። የተፈጥሮ ጥምቀት ያዙ ነው የሚለው። ሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ደግሞ አላህ ሰዎችን የፈጠረባትን ሃይማኖት ያዙ ይላል ማለት ነው። ስለዚህ በኢስላም ነው አላህ በተፈጥሮ የሚያጠምቀን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ብለዋል፣ አንድ ልጅ ሲወለድ በተፈጥሮ ይወለዳል። በተፈጥሮ ሃይማኖት ማለት በኢስላም ይወለዳል። ግን ወላጆቹ ከጊዜ በኋላ ምን ያደርጉታል? አይሁዳዊ ወይ ደግሞ ክርስቲያን ወይ ደግሞ ዞራስተሪያን ያደርጉታል ብለዋል። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው በአህለል ፊጥራ ውስጥ ነው የተወለደው፣ ነገር ግን በአፉ እስኪል ድረስ ብለዋል። በአፉ እስኪል ድረስ ማለት claim አድርጎ ለአቅመ ሐዋ ደርሶ ለአቅመ አደም ደርሳ አንድ ሴት ልጅ የከሌ እምነት ተከታይ ነኝ እስከምትል ድረስ ሙስሊም ናት። ህፃናቶችም ማለት ነው። የአስራ ምናምን ዓመት ህፃናቶች ራሱ ለአቅመ አደም ለአቅመ ሐዋ እስካልደረሱ ድረስ እነዛ ሰዎች አይጠየቁም በሚሰሩት ወንጀል። ሲሞቱም ሙስሊሞች ናቸው። Normal ማለት የካፊርም ልጆች ቢሆኑ ማለት ነው።